ወይም ቅድመ አንደኛ ደረጃ ላይ ደግሞ መምህርቷ ስታስተምር በምን አይነት መንገድ ነው ማስተማር ያለባት? የቅድመ አንደኛ ስርዓተ ትምህርቱ አሳታፊ child play teaching method ወይም play based teaching method ን መጠቀም አለባት። That is mandatory መሆን ያለበት ለዛ ነው። እንዴት አድርጋ? ለምሳሌ hands on play teaching method፣ ራሱ play teaching method፣ child center play teaching method፣ እነዚህ ደግሞ በተመሳሳይ Montessori play teaching method። እነዚህን ነገሮች ለምሳሌ ልጆች እየገጣጠሙ፣ እየነካኩ፣ እየጨፈሩ፣ እየደነሱ መማራቸውን ሳያውቁ በጨዋታ ግን ምን ማድረግ ይችላሉ? ትምህርቱን መማር ይችላሉ ነው። ለምሳሌ Montessori class ውስጥ አስገብተናቸው ምንም ሳንነካቸው አንዳንዱ መኪናውን መንዳት ሊፈልግ ይችላል አይደል? ያ የልጁን አእምሮዊ እድገት መሰረት አድርጎ እየሄደ ነው። አንዳንዱ እንትን እየገጣጠመ ፎቅ መስራት ሊፈልግ ይችላል አይደል? እኛ shape እያደረግናቸው እያዝናናናቸው ልጆችን እንዴት አድርገን እናስተምራቸው የሚል መሰረት ይዞ play based teaching method ን አጸደ ህፃናት ላይ መተግበር አለብን። ለዚያ ደግሞ ትልቁ ሞተር የትምህርት ቤት ርዕሳነ መምህራን ናቸው። እነሱ መምህራኖቹን በዛ ልክ ሲከታተሉ፣ ለምሳሌ እቅድ ያቅዳሉ። እቅዱን አይታችሁት ከሆነ በጨዋታ፣ በመዝሙር፣ በተረት፣ በእንቆቅልሽ፣ በተግባር ስራ፣ በመስክ ጨዋታ ትምህርቱ ይሰጣል። Then እቅዱ ላይ መምህርቷ ስታቅድ ከላይ competency አለ። Competency በሳምንቱ የሚጠበቁ competency ዎችን ከዘረዘረች በኋላ እቅዷ ላይ በጨዋታ ነው ማስተምረው፣ በመስክ ነው ማስተምረው፣ Montessori class አስገብቼ ነው ማስተምረው፣ በ role play ነው ማስተምረው፣ በመዝሙር ነው ማስተምረው። ያንን መተግበሯን እኛ ክፍል ውስጥም ከክፍል ውጭም በእቅዷ መሰረት ተግባራዊ ማድረጓን ምን ማድረግ አለብን ማለት ነው? መከታተል አለብን። Then መምህርቷ እኔ ማስተምረው የተግባር የመስክ ትምህርት ነው ብላ class ውስጥ ቁጭ አድርጋ እያስተማረች ከሆነ እቅዷ ሌላ ነው የሚያወራው፣ መምህርቷ የምትሰራው ሌላ ነው። ስለዚህ ትምህርቱ ግቡን አልመታም ማለት ነው። ምን ማድረግ አለብን? መከታተል አለብን። መስክ ላይ ከሆነ መስክ ላይ ወጥተው ሲስሉ፣ የሆነ ነገር ሲያደርጉ፣ ሰኞ ማክሰኞ ሰርተው ቁጥሮችን አንድ ሁለት ላይ ዘለው አንድ ሁለት 12፣ አንድ አንድ 11 ይሰሩታል አይደል? ሰኞ ማክሰኞ whatever it is daily lesson plan ኑ ላይ ያለችውን ነገር መምህርቷ actually implement የምታደርገው ከሆነ፣ እናንተ ያንን የምትከታተሉ ከሆነ የተግባር ትምህርቱ ተግባር ተፈጻሚነቱ ተግባራዊ ይሆናል። ቅድም እንዳለችው አይ ከሰዓት እኔ እንዳትገቢብኝ supervision፣ ምክንያቱም ልጆች ደክሟቸዋል። Why not? ለልጆች ሰዓት የተሰጣቸው እኮ እስከ 9 ሰዓት ድረስ ወይም እስከ 8 ሰዓት ድረስ እቅድ አቅደናል አይደል? በዛ መሰረት ነው መሆን ያለበት። እና ያንን በሚያቅዱበት ጊዜ ደግሞ የህፃናት child development አራት ነገሮችን domain ኦችን focus ያደርጋል። አንደኛው የቋንቋ እድገታቸው ነው። ሁለተኛው አእምሯዊ እድገታቸው ነው። ሶስተኛው አካላዊ እድገታቸው ነው። አራተኛው socio emotional development ነው። The first one, language development, what you expect to students፣ ምንድን ነው የምትጠብቁት ከዛ ከቋንቋ እድገታቸው? ለምሳሌ ልጆቹ ከአራተኛ ክፍል ጀምሮ ከ KG ከ4 ዓመታቸው እስከ 6 ዓመታቸው ባለው እድሜ ክልል ውስጥ ምን አይነት ቋንቋዎችን ይናገራሉ? አፋቸውን የማፍታታት፣ የመናገር፣ የሆነ የመግለጽ ሀሳባቸውን አይነት character አላቸው። ያንን መሰረት ባደረገ መልኩ እንዴት ነው ልጆቹን እኛ support የምናደርጋቸው? ርዕሰ መምህራኖችን መምህራኖች በዛ ልክ treat ሲያደርጓቸው ልጆቹን ወደዛ የሚያመጡበት የቋንቋ እድገት፣ አጠቃላይ የቋንቋ እድገታቸውን focus አድርገን የምንሰጠው አለ። ሁለተኛው አእምሯዊ እድገታቸው ነው። መጠየቅ፣ መመራመር፣ ችግር ሲያጋጥማቸው ለምሳሌ ስበራቶች ሲታሙ በቃ ይቅርታ ምናምን ይላሉ አይደል? የሆነ ነገር ይሄ የሆነ development አለው ማለት፣ አእምሯዊ የሆነ development አለው ማለት። ኳስ ሜዳ አውጥተናቸው ገመድ ስናዘልላቸው፣ የሆነ ድንቡሽዬ ምናምን ሲጫወቱ፣ whatever it is, every out class activities should be develop their physical domains። አእምሯዊ እድገታቸው፣ ይሄ አካላዊ እድገታቸው ምን ያህል ገመድ የሚዘሉ ከሆነ፣ የሚንሸራተቱ ከሆነ፣ ዥዋዥዌ ላይ የሆነ የሚያሳድግላቸው development አለ። So socio emotion ኣቸው እርስ በራሳቸው ለምሳሌ እሷ አንድ kid ከሆነች እንደዚህ ተቃቅፈው አብረው ይጫወታሉ። ቱቱ በጋራ የሆነ ነገር ይዘላሉ። Whatever it is, every action የሚያደርጉት ምናቸውን ይገልጽላቸዋል ነው? መስተጋብራቸው፣ አንዱ ከአንዱ መዋደድን፣ መፋቀርን፣ መተባበርን፣ አብሮ መብላትን፣ አብሮ የሆነ አብሮ መጫወትን፣ አለመጣላት interact አድርጎላቸው ይሄዳል። እዚህ ጋር እንደሚያሳየው አእምሯዊ እድገታቸው አንድ ህፃን ልጅ የአእምሮ እድገቱ 6 ዓመት ድረስ ይገድባል። ቅድም በደንብ አብራርተዋለች ስዕሉ ላይ።
6 ዓመት ሲደርሰው እድገቱ ሳይሆን ከዛ በኋላ additional የሆኑ ነገሮችን እየጨመረ ሊሄድ ይችላል። Whatever it is ግን 6 ዓመት እስከሚደርስ ድረስ ትምህርት ቤት ውስጥ ልጁ በምን አይነት መንገድ ቢታገዝ ነው አእምሯዊ እድገቱ develop እያደረገ ሊሄድ የሚችለው የሚለውን understand ማድረግ አለብን። ለምሳሌ ህፃናቶች የተለያየ characteristics አላቸው። Basic need ኦች አሏቸው። እንደገና ደግሞ ከቤት ይዘውት የሚመጡት ባህሪ አለ። እነዛ ማወቅ ያስፈልጋል። First child ምን አይነት ባህሪ ያለው፣ second child ምን አይነት ባህሪ ያለው፣ third child ምን አይነት ባህሪ ያለው። Miss ኤስሮት በኋላ ታግዘኛለች። First child ኦች የመጀመሪያ ልጅ ትምህርት ቤት ከገባ በኋላ የሚያሳየው characteristics እና ሁለተኛ ልጅ ከመጣ በኋላ የሚያሳየው ባህሪ ይለያያል። ምክንያቱም ወላጅና እናንተ መገናኘት አለባቸው የሚባለው ያንን ለመፍታት ነው። የመጀመሪያ ልጅ ዝም ብሎ፣ አሁን ሳይንሱ ነው የምነግራችሁ፣ psychological ደግሞ እንትኖች ነው የምነግራችሁ። የመጀመሪያ ልጅ ትምህርት ቤት በቤተሰቡ ውስጥ ይሄ uncertainty፣ እርግጠኛ ያለመሆን፣ ሁለተኛው ልጅ ስላለ በቃ ይፈራል፣ ነገሮች ይሻማኛል፣ እንደዛ የሚል ስጋት አለበት አይደል? Confidence የማጣት አይነት ነገር ይኖርበታል። ደግሞ ያንን ነገር እኔ የመጀመሪያ ስሆን በጉልበት ይፈጽማል ብሎ ልጁን ምን ሊያደርገው ይችላል? ጋ ምናምን ሊያደርገው ይችላል። እንዲህ አይነት character አለ። ትምህርት ቤት መጥቶ ያንችን ልጅ ምን ሊያደርግብሽ ይችላል ማለት ያኛውን ወንበር እንትና ትበል ጋ ሊያደርገው ይችላል፣ ሊገፋው ይችላል። እንዲህ እያደረገኝ ነው አይነት ነገር አስተሳሰብ ሊያመጣ ይችላል። First child characteristics አንዱ መገለጫ ነው። ስለዚህ ያንን እኛ ካወቅ ይሄ ቤት ውስጥ የመጀመሪያ ልጅ ነው፣ የመጀመሪያ ልጅ እንመክረዋለን። አንተ እኮ ትልቅ ነህ፣ ጎበዝ ነህ፣ ትችላለህ፣ እንደዚህ ታደርጋለህ። ይቺ ባያውቃት ይቺ አውቃታለች ማለት በከሆነች በን እያሳየ ነው። ምን እያልን ነው? የሆነ ነገር ስናደርገው ልጁ confidence እየተሰማ አሃ እችላለሁ ማለት፣ Miss እኮ star ሰርታልኛል፣ Miss እኮ እንደዛ አድርጋልኛል እያለ ምን ያደርጋል ማለት ነው? ራሱን በ confidence ያሳድገዋል። ሁለተኛው ልጅ፣ ሁለተኛ የሚወለዱ ልጆች ትምህርት ቤትም ሲመጡ የራሳቸውን character ቤት ውስጥ confidence ይኖራቸዋል። ጥፋት ቢያጠፋም የመጀመሪያው ልጅ ነው የሚቆነጠጠው፣ እኔ ተወዳጅ ነኝ ምናምን አይነት አስተሳሰብ ይኖረዋል። ሁለተኛው ልጅ የሆነ ጥፋት ሲኖር no እሱ ነው። ስለዚህ እኔ እናቴም ትወደኛለች፣ እሱም የበታች ስለሆነ ሁሉም ነገር ለእኔ ነው ለእኔ ነው አይነት እሳቤ ያለ። Class ም ስንመጣ ያንን characteristics ሊያሳዩ ይችላሉ። Then ሶስት የመጨረሻው ላይ ደግሞ ይሄ ሞልቃቃ የምንለው፣ ይሄ መጨማለቅ የለመደ በቤት ውስጥ ግን ትምህርት ቤት ሲመጣ ልክ ያንኑ character ነገር ግባት ማልቀስ፣ አልገባም ምናምን፣ Miss ን አልወዳትም፣ ያልሆነ ስማ whatever it is እንደዛ አይነት የሚያሳዩ ህፃናቶች characteristics ኣቸውን ካወቅ በ class ውስጥና በ class ውስጥ የነዛ ከወላጆቻቸው ጋር የምንይዛቸው እንትኖች አሉ አይደል? በደንብ አድርጎ እኛን ልጆችን እንድንቀርባቸው ያደርገናል። ከዛ በኋላ በቀጥታ መጥተን ወደ አእምሯዊ እድገታቸው ጋራ፣ ወደ physical እድገታቸው ጋር፣ cognitive domain ኣቸው ጋር፣ አጠቃላይ የቋንቋ እድገታቸውን develop እንድናደርግላቸው ያግዝናል። እስከ 4 ዓመት ድረስ ተመልከቱ፣ በሰዓት 150 ቃላቶችን ያወጣሉ፣ ይጠይቃሉ። ለምሳሌ እኔ እዚህ ጋር ሚስተር ምን ሆኖ ነው ይሄ ገባ ገባ ያለው፣ ፀጉር የለውም ምሳሌ ሊል ይችላል። ይሄ የእሱ ትልቅ ጥያቄ ነው። Miss ለምንድን ነው ይህን ኪንግ የለበስሽው ሊል ይችላል። በየሰዓቱ የሚጠይቋት ጥያቄ ግን ምን ማድረግ አለባቸው? መልስ ይፈልጋል። መልስ ይፈልጋል። የሚመልሱት መልስ ግን የሚመለስላቸው መልስ ትክክለኛ መሆን መቻል አለበት። ያ ካልሆነ ምን ሊያደርጉ ይችላሉ? ልጆቹ ያንን ነገር እናንተ ትክክል ናቸው ብለው ስለሚሄዱ shift ሊያደርጉ ይችላሉ። Then ይጠይቃሉ። ለምሳሌ ይሄ ሞባይል ለምን ጥቁር ሆነ ሊጠይቅሽ ይችላል። 150 ቃላቶችን ይጠይቃል። እስከ 4 ዓመታቸው ድረስ ከ220 ሺህ እስከ 600 ሺህ ድረስ የሚደርሱ ቃላቶች ምን ያደርጋል? ይጠይቃል። እናስተውላለን ግን ይህን ያክል ይጠይቃል ብለን እናስተውላለን? አናስተውልም። Why? Because የነሱ የልጆቹ አጠቃላይ intention ኣቸውን በመጠየቅ ምን በማለት ምን በማለት ስለሚያመጡት እኛ ደግሞ ያንን ነገር መልስ ካልሰጠናቸው አእምሮ እያደገ ነዋ። ከልደታቸው ጀምሮ እያደገ እያደገ ሲመጣ እየሰፋ ተራራው ለምን ረጅም ሆነ፣ ዛፎች ለምን ይወዛወዛሉ፣ እንዴት ብዙ ነገር ሲጠይቁን መልስ እየሰጠናቸው ስንሄድ አካባቢያዊ ግንዛቤያቸው ሁለንተናዊ ማለት አእምሮአዊ፣ ፊዚካላዊ ምናምን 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 እንደዛ ነገሮች ያካተተ ነው። ዛፍ ለምን ይወዛወዛል ሲል ምን ማለቱ ነው? ይሄ ከትምህርት ጋር ምን አገናኘው ልንል እንችላለን። No፣ አካባቢውን እየተገነዘበ ነው። አሃ ነፋሶች ሲመጡ ዛፎች የሆነ ነገር ያወራሉ ማለት ነው። እየተረዳ ነው። ይሄ ለምን ጥቁር ሆነ ሲል አካባቢው ላይ ያሉትን color ኦች እየለየ ነው። ያንተ ፀጉር ለምን ገባ ሲል የሆነ ነገር እየለየ ነው። ስለዚህ እነዛ ነገሮች focus አድርጎ ይሄዳል። ኔልሰን ስለ እነዚህ ነገሮች አጠቃላይ ሲያወራ ህፃናቶች በአጠቃላይ በሰዓት የሚያደርጉት፣ የሚኖራቸው ጥያቄ፣ የሚጠይቁት፣ የሚያደርጉት ነገር በሙሉ፣ ለምሳሌ እኮ በሳይኮሎጂ እንትን ታውቃላችሁ አይደል? ሶስት አይነት ነገሮች አሉ። Id፣ ego ና super ego አይደል? Id ላይ አሁን ህፃናቶች አላዋቂነት ላይ ሲሆኑ፣ id ላይ ሲሆኑ ሱቅ ይዤው ሄጄ አንድን ህፃን ልጅ ማስቲካ ማስቲካ አለኝ፣ ብር የለኝም ብሎ ይሰማኛል? አይሰማም። የእሱ id ኡ ምንድነው? ፍላጎቱን ማርካት ብቻ ነው። Animalistic character የምንለው። ዳቦ ግዛልኝ፣ ዳቦ የለኝም፣ ነገ እገዛልሃለሁ። ይሰማ እሱ ምን አገባው ስለ አንቺ ገንዘብ ወይም ስለ እኔ ገንዘብ አይመለከተውም። እሱ የሚፈልገው ምንድነው? ያችን የፈለጋት ነገር ማግኘት ብቻ ነው። ከዛ በኋላ ወደ ego ስንመጣ እንግዲህ አንዳንድ አሁን 6 ዓመት ወይ 7 ዓመት የሆነው ልጅ ደግሞ ባቢ እኔ እኮ ብር የለኝም፣ ነገ ብር ሲኖረኝ እገዛልሃለሁ ካለ እሺ ማሚ በቃ ብር ከሌለሽ ብሎ እንትን ሊል ይችላል አይደል? ማገናዘብ ቻለ ማለት ነው። ያው super ego ትንሽ character ኡ ከፍ ይላል፣ ወደ ላይ እያደገ ነው ማለት ያገናዝባል፣ ይረዳል፣ ያል whatever it is ወደ ላይ ይሄዳል እና ከፍ አድርጊ፣ okay፣ እዚህ ጋር ከፍ አድርጊ ነው። ስለዚህ አእምሯዊ እድገት ስንል የልጆቹ አጠቃላይ አእምሯዊ characteristics ኣቸው ነው ማለት ነው። ሌላው እዚሁ ላይ ስለ አእምሯዊ እድገት ሳይንሳዊ እውነታዎች እዚህ ጋር የሚያስቀምጥ በ6 እድሜ ደረጃ ላይ ይቋጫል። ቅድም ስዕሉን እንዳሳያችሁ ሲቋጭ የመጀመሪያው እንትን ላይ something ቀለል ያለ ነው። 6 ዓመት ላይ በጣም sophisticated ውስብስብ ይሆናል። ያንን ኤጃቸው ላይ ብዙ ነገሮች በጣም ይተወሳሰቡ ይሆንና ከዛ በኋላ ያሉ እስከ 18 ዓመት ድረስ ያለው እንትናቸው ምን እያደረገ ይሄዳል ማለት ነው። አዎ፣ additional እየጨመሩ ሊሄዱ ይችላል። By the way 18 ዓመት በታች ነው አይደል ህፃን የምንለው። So then እስከዛ ድረስ ያለውን እድገታቸውን additional እየጨመሩበት የሚሄዱበት ነው። እነዚህ የአእምሮ እድገት ቁልፍ እውነታዎች ላይ እንዴት ይማራሉ የሚለው ለመመለስ የሚያስችሉ እውነታዎች ስለሆኑ አእምሮ ሂደታቸውን ለመለወጥ በትምህርት ቤት ውስጥ ህፃናቶች እንዲመራመሩ ማድረግ እንችላለን። Cognitive development ኣቸው ለማምጣት እንዴት አድርገን? Flash card ኦችን እንበትናለን። በተራ ቅደም ተከተል እንዲያስቀምጡ፣ ለምሳሌ ከበሮ ከሆነ በከሮ አምጥቶ የመገጣጠም ተመራመሩበት ማለት ነው። ቁጥር ከሆነ 3 2 1 ምናምን ከሆነ 1 2 3 ብለው እንደዚህ እንዲደረድሩ፣ መገጣጠሚያ ቦታ ላይ ሆነ የሆነ የራሳቸውን እንትን አምጥተው develop እንዲያደርጉ የምናደርጋቸው ከሆነ አእምሮዊ እድገታቸው በዛ ልክ ምን እያደረገ ይሄዳል ማለት እያደገ እየተመራመሩ የመሄድ እንትን ይኖራቸዋል። አንድ የቻይና ትምህርት ቤት በቪዲዮ ስልክ ላይ flash ላይ አለኝ፣ ግን ባሳያችሁ በጣም ደስ ይለኝ ነበር። ያ ትምህርት ቤት ላይ ምንድን ነው የሚያደርጉት? ሰፊ class ላይ ይለቁላቸውና ዶቄት ማቡኪያ ምናምን ይሄ ሮኬት ምናምን እንትን ማለት የሚደረደሩ በጣም በርካታ ነገሮችን ያደርጉላቸው ልጆች በዛ ቪዲዮ ቁጭ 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 ያደርጉታል፣ ይሰራሉ እንደ ፍላጎታቸው። ያ የምርምር አቅማቸውን ምን ያደርገዋል ማለት ያሳድገዋል። ሲያድግ እኛ እዛ ላይ እንዴት እንደ ዶቄት እንዴት እንደሚሰራ እዛው ያያል፣ እንዴት እንደሚፈጭ እዛው ያያል፣ መኪና እንዴት እንደሚገጣጠም እዛው ያያል፣ ይለማመዳል ከታች ጀምሮ። የተግባር ትምህርት መሰረታዊ ስለሆነ ይሄ play based teaching method is very important every child because they develop cognitive domain, they develop ethical domain, they develop any socio emotional domains. All right? Okay. Thank you so much. አመሰግናለሁ።